ለበርና ለመስኮት 100,000 ብር? ቆይ መስኮት ባይኖረው ምን ችግር አለው እንዴ? እንደውም አባባሉ ራሱ አንዱ በር ሲዘጋ ሌላኛው መስኮት ይከፈታል አይደል እንዴ የሚለው። እንደውም አንዱ መስኮት ምን ተወውስ? እንደውም መስኮቱ ይቅር፣ ጨረቃን እያየሁ ተኛለሁ። እንዴ
እሺ፣ ለማንኛውም እቃውን ለማዘዝ 50,000 ብር ቀብድ ያስፈልጋል።
እሺ እደውልልሃለሁ። ሳሚ ስልክ እያጮኸ ነው።
አንሺው።
Hello፣ የኢንጂነር ሳሙኤል ስልክ።
ጤና ይስጥልኝ የኔ እህት። አቶ ሳሙኤል ቫላንታይን ምሽት እኛ ጋር ለማሳለፍ table reserve አድርገው ነበረ።
አልገረመኝም። Single እኮ ነው።
እንግዲህ እሱን የሚያውቁት እነሱ ናቸው። ነገር ግን እኛ ጋር ከአንድ ወር በፊት reserve መደረግ ስላለበት ከአንድ ወር በፊት ነበር አቶ ሳምሶን table ኡን የያዙት። ነገር ግን የማይፈልጉት ከሆነ መሰረዝ ይቻላል።
ምንም በማስመልከት ነበር ያልሽኝ?
ቫላንታይን ቀንን በማስመልከት።
ቆይ እንዴ፣ ዛሬ ቀኑ ምንድን ነው ማቼ?
የካቲት 5 ወይ 6 መሰለኝ።
አመሰግናለሁ። Hello የኔ እህት፣ ቦታው ለስንት ሰዓት ነበር የተያዘው?
ከ1 ሰዓት ጀምሮ ነው። ግን ከዛ በፊት ክፍያ መፈጸም አለቦት።
ስንት ነው?
10,000 ብር።
አሁኑኑ በቴሌ ብር ልክልሻለሁ። ግን አቶ ሳሙኤል ከሀገር ውጭ ስለሆኑ ቦታውን አቶ ያዕቆብ በሚለው ያዥልኝ።
ውይ ይቅርታ፣ እንደዛ ማድረግ እንኳን አልችልም።
እኔ እህቱ ነኝ። ስልኩን ለእኔ ሰጥቶኝ ስለሄደ ቦታው መያዙ ካልቀረ እህቴንና ባሏን surprise ላረጋቸው ስለፈለግኩ ነው። እባክሽ ተባበሪኝ።
እሺ፣ አቶ ማን ነበር ያሉኝ?
አቶ ያዕቆብ።
እሺ፣ ክፍያውን ከፈጸሙ በኋላ ቦታ ይያዝሎታል። መልካም ቀን።
አመሰግናለሁ። ውዷ ማቼ።
ሄሉ ምንም ነገር ብትል ገንዘብ እንዳሰጣት ታበላሻታለህ ብላኛለች።
ቢያመኝም።
ቢያመሽስ እህትሽ ዶክተር አለች እንዴ? ምን ችግር አለው?
ለማንኛውም እኔ የፈለግኩት ትዳርህን ከአደጋ ለመከላከል ነው።
ወደ ቤት ልትመለሱ ነው?
አይደለም፣ ግን ሄለን አባቷ ጋር እንዳትመለስ ላደርግልህ ነው።
አሃ፣ ለምንድን ነው ሄለን ወደ አባቷ የምትመለሰው?
10,000 ክፈለኝና እነግርሃለሁ።
አታስቢ። ይኸውልሽ እኔም በቀላሉ blackmail ማድረግ የማይታሰብ ነገር ነው።
ለመጨረሻ ጊዜ ነው ማስጠነቅቅህ። በእርግጥ ትዳርህን ለማዳን 10,000 በቂ ነው። 5,000 ግን service charge በለው፣ ያው ለአገልግሎቴ ነው።
ሄሉ በ15,000 ብር ትዳሯን የምትበትን ሴት አይደለችም።
10 times rule ን ታውቀዋለህ? ምንም ነገርን በ10 የማብዛት ህግ ነው። አሁን ያቀረብኩልን ስምምነት ትተሄድክ ማለት 100,000 አድርጌ እቀበልሃለሁ።
ቅድም ማን የደወለው?
አይ ማንም አይደለም። አንስቼ hello hello ስል መልስ ሳጣ ዘጋሁት።
ያቺ ቤቲ ሳሚ ናፍቋት ነው የሚሆነው።
ውይ እንደዛ ከሆነ እቺ ቀዥቃዣ አንስታ ልቧን ሰብረዋለች።
ቤቲ ናት የምትሆነው። የኔ ናፍቃኝ ይሆናል።
እሷ ከሆነች ተመስገን ድምፄን ታውቀዋለች።
እኔ የምልህ ማሪ፣ ዛሬ ምንድን ነው እቅድህ?
ውይ ዛሬ በጣም busy ቀን ነው የሚሆነው። አንድ ሁለት deposition ኦች አሉብኝ። ያንን ጉዳይ ወደ ስምምነት ለማምጣት ከአቃቢ ሕግ ጋር ምሳ መብላት አለብኝ። ስለዚህ እነሱን ፋይሎች በደንብ ማየት አለብኝ።
በቃ?
አዎ። ምን ነው?
አይ ምንም፣ ዝም ብዬ ነው።
ሳሚ፣ የረሳሁት ነገር አለ እንዴ?
እኔ ምን አውቃለሁ?
ወራኒ ግዴታ ላይ ነው የሚሆነው።
አይ ወንድ በጣም ይገርማል። እኛ ሴቶችን እንደዚህ ታውቁናላችሁ ብለን አስበን አናውቅም ነበር። በጣም አሳቢ፣ በጣም አስተዋይ፣ በጣም አንባቢ እኮ ናችሁ።
እኔን ፍቅረኛ እንኳን ባይኖረኝ እንዴት እንዴት በድብቅ እንኳን የሚያፈቅረኝ ሰው አጣለሁ?
አይዞሽ፣ ገና እኮ አልመሸም። የሚፈጠረው አይታወቅም።
አንቺማ ምን አለብሽ? አፍቃሪ ባል አለሽ። ቆይ ዛሬ ማታ የት ነው ከያዕቆብ ጋር የምታከብሩት? ይሄኔ እኮ ሸራተን ይሆናል። ወይኔ ግን ታድለሽ።
የእኔው ጉድ እንኳን ቀኑን ያስታውሰ አያስታውሰው እርግጠኛ መሆን አልቻልኩም። ስለዚህ እስከ ማታ ድረስ በትዕግስት መጠበቅ ነው ያለብኝ።
ውይ ያዕቆብ እኮ በጣም ነው የሚወድሽ፣ አይረሳውም።
አንቺ ወንዶቹን አታውቂያቸውም።
የኔ ማር
አልቀረብህም።
ቀኑን ረስቶታል ብለሽ ነው አይደል? መቼም
ኧረ እባክህ እኔ ደውዬ ዛሬ February 14 ነው ስላልኩ ነው እንጂ ረስተኸዋል።
ልክ እንደዚህ ረስቶታል ብለሽ እንድታስቢ ነው። የኔ ማር አልረሳሁትም። እንኳን ተወለድሽልኝ።
ዛሬ እኮ ልደቴ አይደለም።
ድጋሚ ሸወድኩሽ። Happy anniversary ላለው ብዬ ነው።
Anniversary ያችን እኮ ገና 5 ወር ይቀረዋል።
ታዲያ February 14 ምንድን ነው?
በጣም ነው የምታናድደው። እሺ
ማሬ? ይኸውልሽ ዋናው ስጦታው እኮ ነው አይደል እንዴ? ኦ አስታወስኩት ማሬ፣ የተዋወቅንበት ቀን። Happy ትውውቅ ማሬ።
እኔ ብሆን እስካሁን ፈትቼው ነበር።
የዚህን ያህል እንኳን አያናድድም። አንቺም አታብዢው።
አረ እንደዚህ አይነት ቀኖችንማ ከረሳ እንዴት ነው እንደሚያፈቅረኝ ላውቅ የምችለው? ምንም ቢሆን ፍቅር እኮ ትኩስ እንደሆነ የሚቆየው ሙቀቱ እስካልጠፋ ድረስ ነው። እኔ እያንዳንዱ ቀን እንደ መጀመሪያ የፍቅር ቀን እንዲሆንልኝ ነው የምፈልገው።
እንደሱ አላሰብኩትም ነበር። ለማንኛውም ማታ የምናየው ይሆናል።
እሺ reception አበባ እንደተቀመጠ check ላድርግ።
ባለፈው አሯሩጦ አልያዘኝም፣ ተዳክሟል፣ አይዘኝም ብለህ ነው የመጣኸው አይደል?
አረ አይደለም፣ እኔ እንዲሁ ልጠይቅዎት ነው የመጣሁት።
በህይወት ቆየሁብህ አይደል? አልሞትልህ አልኩ። ካልቀበርኩት ነው የምትለኝ?
አረ በጭራሽ አይደለም። ማራማዊት እንዴት ናት?
ዛሬ ምን እንደነካት አላውቅም። መነጫነጭን ስራ አድርገዋለች።
ያው ትዳር ላይ ያለ ነገር ነው። ይሄንንም እኮ ከጠዋት ጀምሮ ልጅ ነጭ ስትሉብኝ ላማክሮት ነው የመጣሁት።
ሰው አግኝተህ ሙተሃል። እኔ ለራሴ ግራ ገብቶኛል። እንኳን አንተን ላማክርህ።
እኔ እኮ ሴቶቹ ድንገት ቅይር የሚሉት ነገር ነው ግራ የሚገባኝ።
የማን ልጅ ነው አንተ ሴቶች ጋር የምትጠቀልለው?
አይ ማለቴ ይቅርታ፣ እኔ ለጨዋታው ብዬ ነው ጋሺ። የእርሶ ልጅማ ንግስት ናት፣ ንግስት።
አዎ ደግሞ ልጄ ድንገት አይደለም የተቀየረችው፣ በጥቅምት እንደሚበላ ፌጦ አንገሽግሻት ይሆናል የተቀየረችው። ይልቅስ የነዋ ነገር ነው ግራ የገባኝ።
ሰላም ነው ያዕቆብ?
ደህና ዋልሽ ማራማዊት?
መጣሽልኝ የኔ እመቤት።
እንዳታናግረኝ።
እውነትም ግራ የገባው ነገር ነው። የኔዋም እኮ እንደዚህ ነው። ማን ነው የኔዋ ሚስት ሄለን፣ የኔዋ ንግስት እንደዚህ ነው። ከጠዋት ጀምሮ በግልምጫ ጥንብርኩሴን ስታወጣኝ የዋለችው።
አንበርብር ብቻውን ሊሆን ነው፣ ፍቅሩን ሊያጣ ነው ብለህ ነው አይደል እንደዚህ ደስተኛ ሆንከው?
ኧረ እኔ ደስ አላለኝም። እንደው እሺ ብትሉኝና ባስታርቃችሁ።
ምን አልክ? እኔ አንበርብርን ነው አንድ የማይረባ ጠበቃ የሚያስታርቀኝ? ዛሬ ይለይልናል። አንድያህን ግጠመኛ። አዎ ና ዛሬ ይለይልናል።
ደህና ዋሉ።
መጫወቻ አይደለም። ና ግጠመኝ እንጂ። መጣሽልኝ የኔ እመቤት።
ደውል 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 ደውል።
እንዴት ነኝ?
በጣም አምሮብሃል። የት ልትሄድ ነው?
በህይወቴ ትልቁን ትምህርት ለመማር ከአንድ ወር በፊት ቀጠሮ ወደያዝኩበት ሬስቶራንት ልሄድ ነው።
አልገባኝም። ሼፍ ልትሆን ነው እንዴ?
አይደለም፣ ለቫለንታይን ከአንድ ወር በፊት ቀጠሮ ወደያዝኩበት ሬስቶራንት ነው የምሄደው። ግን ምን ዋጋ አለው? ፍቅረኛን በአንድ ወር ውስጥ አጣኋት።
ታዲያ ፍቅረኛህን ካጣ ምን ልትሰራ ትሄዳለህ? ለምን ብለህ እዛ ሁሉ ጥንዶች መሀል ራስን ወስደህ ትጎዳለህ?
ህይወት ያስተማረችኝን ትምህርት ብቻዬን ራቴን እየበላሁ እማራለሁ። አስበሽዋል ግን የሰው ልጅ የሚውልበትና የሚያስበው ነገር እንዴት እንደሚለያይ?
መማርህን እኮ አልጠላሁትም፣ ግን አስበው እዛ ሁሉ couples መሀል ተቀምጠህ መማር የምትችል አይመስለኝም።
እንዴት አልችልም?
አትችልም ማለት ሁሉም ነገር ቤትን ነው የሚያስታውስህ። Couple ኦች ሲሳሳቁ፣ couple ኦች እጅ ለእጅ ሲያያዙ፣ couple ኦች ሲጎራረሱ አስበው ከእጅ ያመለጠውን የፍቅር ህይወት በማስታወስ መጥፎ ትዝታ ውስጥ ይከተዋል።
እውነትሽ ምን ይሻላል ታዲያ? ደግሞ table ኡን reserve አድርጌያለሁ። በቀላሉ ደግሞ table ኡ አይገኝም።
አልከፈልካቸው ምን አገባ? ይልቅ እንደዚህ እንዳማረብህ የሆነ ጸጥ ያለ ቦታ ሄደህ እራትህን ብላ። እኔ እህትህ ደግሞ ወጪውን እሸፍናለሁ።
ከዛ ሰበብ ፈጥረሽ እጥፍ አድርገሽ ልታስከፍይ ነው
ምንም ቢሆን እኮ ወንድሜ ነህ፣ ልብህ እንዲጠገን እፈልጋለሁ። ይልቅ እንደዚህ እንዳማረብህ እራትህን ብላ። የሰሞኑ የራት ዋጋ ምን ያህል ነው? ይኸው እኔ እህትህ ያለኝን ነው የምሰጥህ።
እንዴ? በ500 ብር እራት አለ እንዴ? ለነገሩ ግብዣ አይናቅም። Affordable ቤት አላጣም።
ምን ነው? ምን ሆነህ ነው?
አንቺ ልጅ ግን እያደግሽ ነው፣ ተለውጠሻል።
10,500 ብር ደርሻለሁ። ለነገሩ ወጪ ከሌለ ገቢ የለም። ደውል ደውል ደውል።
ይቅርታ፣ የአብስራ ማናት?
ያዕቆብ ተክሉ ቢሮ መጥተህ የአብስራ ማናችን ይመስላል?
እኔ ነኝ። ምን ነው?
ይሄንን እንዳደርስልሽ ተልኬ ነበር።
ማን ይላከልኝ?
ማንነቱ እንኳን እንዲታወቅ አይፈልግም፣ ግን Valentine Day ምክንያት በማድረግ ይመስለኛል።
ወይኔ ታድዬ አመሰግናለሁ።
ምንም አይደል።
ወይ አንቺ ዛሬ Valentine Day ነው እንዴ?
አዎ፣ አንድም ሰው ይሰጠኛል ብዬ አስቤ አላውቅም ነበር።
ወይኔ ያዕቆብ ጉድ መሆኔ ነው።
ወይኔ ታድዬ በስተመጨረሻ ማፍቃሪ አለኝ።
አሁን ገባኝ ለምን እንደገላመጠች።
ደግሞ ቸኮሌትም አለው። የሚያቀኝ ሰውን ያፈቀረኝ።
ይህን አበባ ወስጄ ብሰጣት
አይቻልም። ይሄ ለእኔ የተሰጠ ነው። ከፈለክ ራስህ ገዝተህ ስጣት።
እንዴ? አሁን የተዘጋጀ አበባ ከየት ነው የማገኘው? እንዴ ምን ማድረግ ነው የምችለው? እንዴ ምንም ነገር እኮ ነው ያልተዘጋጀሁት። በእናትሽ በእናትሽ ያቡ እሺ በይኝ በቃ ይችን ብቻ እሺ።
ይሄ የእኔ ነው። ይሄ የእኔ ነው። አያገባኝም።
ምን አይነቷ
ወይኔ ጉዴ! ውስጡ ደብዳቤ አለ።
ወይኔ ጉዴ ሚስቴ ገደለች። ቃል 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 ቃል።
ደውል ደውል ደውል። Hello፣
Hello ቃል የት ነሽ?
የት ሄዳለሁ? ቤት ነኛ።
አሁኑኑ መገናኘት አለብን።
ለምን?
ጥያቄ አይደለም ትዕዛዝ ነው። አሁኑኑ ራይድ ይዘሽ ቢሮ ድረስ እንድትመጪ፣ የራይዱን ነው ይከፍላሉ።
እሺ አሁኑኑ ቢሮ እመጣለሁ። Yes.
የአንቺው የማታውቂው አፍቃሪሽ። ወይኔ ሲያሳዝን። አይገርምም? ዝም ብሎ ነው የሚያፈቅረኝ።
ማን የላክልሽ?
ለአንድ ዓመት ተደብቆ ያፈቀረኝ አፍቃሪ ነው።
ምን አለ ተደብቆ ከሚያፈቅርሽ ቢያማክረኝ፣ ቢያንስ ቀኑን አስታውሰው ነበር።
አንተ ግን እንዴት አግብተህ Valentine Day ን ትረሳለህ?
እኔ የምልሽ ያው የሆነ የሚጠላሽን ሰው ህይወቱን የሚያስተካክልለት ነገር ብታቂ ትነግሪዋለሽ?
አዎ ግጥም አድርጌ። ምናልባት ከዛ በኋላ ቢወደኝስ?
ሰውየው ምንም ብታደርጊለት የሚወድሽ አይነት ሰው ባይሆንስ? አለ አይደል ሁሌ በግራ ጎኑ የሚነሳ አይነት ሰው።
ቢሆንም እነግረዋለሁ። አያቴ መልካምነት ለራስ ነው እያለች ነው ያሳደገች።
እሳቸው ደግሞ Hello፣ አቶ አንበርብር፣ ያዕቆብ ነኝ።
አውቄሃለሁ እባክህ። የፈሪ ድምፅ መለየት አያቅተኝም።
አንድ ነገር ልነግሮት ነበር አደዋወሌ።
መቼም ካንተ አንደበት ቁም ነገር አይወጣም። ስልኩን ካነሳሁልህ አይቀር ንገረኝ። አንት ገልቱ ምንድን ነው አልኩህ እኮ። አጋንንት እንደወጣለት አሳማ ምን ይዘጋሃል?
አይ ከማራማዊት ጋር ታረቁ እንዴ ለማለት ነው የደወልኩት።
እንታረቃለን እንታረቃለን። አንተ ትቃጠላለህ ትነዳለህ እንጂ እኛ እንደሆነ አንጣላም።
እሺ። ያብ እንዳልሽው ቀላል አይደለም። የሚጠላሽን አማች ማሳመን የኢዮብን ትዕግስት ይፈልጋል። እኔ ደግሞ ያዕቆብ ነኝ።
ቢሆንም ለፍቅር ስትል በይቅርታ ማለፍ ነበረብህ።
ይህ መጀመሪያ አፍቃሪሽን ፈልጊ።
እውነትህን ነው። አንድ ሰው ማግኘት አለብኝ።
አታስቢ፣ ዘና ብለሽ ነይ። አፍቃሪሽ መቼ እንደሚያይሽ አይታወቅም።
እመለሳለሁ።
ጎሽ፣ አሪፍ ሰዓት መጣሽ።
ለምን እንደፈለግከኝ እንኳን አልነገርከኝም።
ለጠዋቱ ይቅርታ፣ ምን ስትይኝ እንደነበር ገብቶኛል።
ታዲያ ጠዋት እኮ ይሄን ብቻ አልነበረም የነገርኩህ።
ያው ታውቂ የለ ስራ ይበዛብኛል ምናምን። አሁን ግን በቃ ገንዘቡን ውሰጂና ህይወቴን ታደጊ።
10,000 ሲባዛ በ10 ስንት ይሆናል? 100 ይሆናል። 100,000 ብር ከሰጠኝ ጭንቀትን ወስድልሃለሁ።
ያምሻል እንዴ? እኔ ሽማግሌም ስልክ 100,000 ብር አላወጣውም እናንተ ቤት።
አትርሳት። አምናም አላከበርክላትም። ዘንድሮ በጣም የተዘጋጀበትን ነገር ነው ሄሉ የምትጠብቀው። ደግሞ ሴት ልጅ ረስቶት ነው አትልም፣ ስለ ጠላኝ ነው የምትለው።
ለምን ሄሉ እኔ እንደማልጠላት ልቧ በደንብ ያውቀዋል።
የፈለግከውን ማሰብ ትችላለህ። ደግሞ መልካም ባል ምንም ነገር ያደርጋል ለሚስቱ። ደግሞ ልጅ የሌለው ትዳር ለመፍረስ ቀላል ነው።
እሺ በቃ እንስማማና እከፍላለሁ። እቅድሽ ምንድን ነው?
በጣም ቀላል ነው። በመጀመሪያ ብሩን ለኔ መክፈል፣ ከዛ ለቫላንታይን ልዩ ፕሮግራም ወደተዘጋጀበት ሬስቶራንት ወስዶ ሄሉን እራት መጋበዝ።
ግን ምንም ነገር አልጨነቅም።
ሁሉም ነገር ተዘጋጅቷል። ከአንተ የሚጠበቀው እንደ ሙሽራ ቦታው ላይ መገኘት ብቻ ነው። የሁለት ሰው ምግብ ከ appetizer እስከ dessert፣ ደግሞ በዛ ላይ የፈለግከውን wine አዘህ መምነሽነሽ ብቻ ነው። ሙሉ ክፍያው ደግሞ ተፈጽሟል። ብሩን እንዳስገባህልኝ አድራሻውና የጠረጴዛ ቁጥሩ ይደርስሃል።
እሺ deal፣ ተስማምተናል። ይሄ 100,000 ምናምን የምትይውን ግን አልከፍልም። 30,000 ይበቃሻል።
50,000።
40,000።
50,000።
እሺ፣ deal። ከባድ ተከራካሪ ሆነሻል።
ክፍያውን በቴሌብር ወይም በሁሉም ባንኮች ይቀበላለሁ።
ጠበቃ መሆን የነበረባት ልጅ ባከነች።
ሴቶች ለፍቅር ደብዳቤ እንዲህ መስዋዕትነት እንደምትከፍሉ አላቅም ነበር።
አብዛኛውን ሰዓቴን የማሳልፈው ስራ ላይ ነው። ስለዚህ ወይ ከሳሽ ወይ ተከሳሽ ነው ሊሆን የሚችለው።
አይዞሽ፣ ከነዚህ ደብዳቤዎች መሃል የእጅ ጽሑፉን ማግኘት አይቀርም።
ለ Valentine Day ስጦታ ሲሰጠኝ የመጀመሪያ ጊዜ ነው። ባላውቀውም እሱ እንዳፈቀረኝ እኔም እንዳፈቀርኩት ይሰማኛል።
ዛሬ Valentine Day ነው እንዴ?
አዎ፣ ምን ነው?
ወይኔ ጉዴ! በቃ በቃልኝ። ምን ሆኜ የረሳሁት?
ወንዶች ሁላ ግን ምን ሆናችኋል ዛሬ?
መሄድ አለብኝ። ምንም አልተዘጋጀውም። ገደለችኝ። በቃ።
እንዴ እጅ ጽሁፉንማ ሳታገኝልኝ አትሄድም። ደግሞ እኮ ከፍዬ ነው።
ለአንቺ ገንዘብ ብዬ እኔ ሚስቴን ልጣ?
የጠበቃ ያዕቆብ ረዳት መሆኔን አትርሳ። ከያዕቆብ ክስ ደግሞ የሚስት ቁጣ ይሻልሃል። እሱ እንኳን ኤርሚ ነው፣ ሌላ ፈልግ።
ኤርሚ ማን ነው?
ጠበቃ ነው እና ደግሞ የያዕቆብ ጓደኛም ተቀናቃኙም ነው። Frenemy ናቸው።
እንኳን ደስ አለሽ። ይሄ የሱ ጽሑፍ ነው።
ኤርሚ ተሳስተሃል። እሱ ሊጽፍልኝ አይችልም።
እኔ ስራዬን ጨርሻለሁ። ማመን ያንቺ ስራ ነው።
ኤርሚ
የምትረሳው መስሎኝ ፈርቼ ነበር።
ማ እኔ ያዕቆብ ነኝ የምረሳው? ስሚ፣ እዚህ ቤት ከስንት ወር በፊት reserve እንደሚደረግ ታውቂያለሽ?
አይ no፣ ሰው እኮ ከወርና ከ2 ወር በፊት ነው የሚያስይዘው።
See፣ እኔ ባልሽ እንደዚህ ነኝ።
እሱን እኮ ነው ማመን የከበደኝ።
እንዴ ያዕቆብ፣ እዚህ ምን ትሰራለህ?
ሚስቴን ራት እየጋበዝኩ ነው። አንተ ምን እግር ጣለ?
ይችን ውብ ልጅ ራት ልጋብዝ ነው።
ኦ በጣም ደስ ይላል። መልካም ራት።
በቃ በኋላ እንገናኛለን።
አይ ባንገናኝም ችግር የለብኝ።
ጥሩ፣ መልካም ራት ይሁንላችሁ።
Thank you ኤርሚ።
አሁን ካልጠፋ ቦታ እኔ ያዝኩት ሬስቶራንት ውስጥ ይዟት የሚመጣው ለምንድን ነው?
አጋጣሚ ነው የሚሆነው። ማሪ አትናደድ እሺ። አሁን ምሽታችን እንዳናበላሸው። የኔ ውድ አትቀየመኝና እዚህ ወንበር ላይ እስክቀመጥ ድረስ አላመንኩም ነበር።
ማ እኔ አንቺ ባል ሚስቴን ከማንም አላሳንስም። እንዴ ምንድነው ደግሞ ፀጉርሽ ላይ?
ምን አለ?
እስቲ ቆይ። አዎ አይ ክር ነው።
ፀጉርሽ ላይ ምንድን ነው ያለው?
ምንድን ነው?
ቢራቢሮ ነች። አበባ መሰለሻት እኮ ነው።
እኔ የምለው ማሪ፣ እንደው ዘራችሁ ላይ magician ወይም ጠንቋይ ምናምን አለባችሁ እንዴ?
የለብንም። ምን ነው?
ታዲያ ለምንድን ነው ልክ ከአንቺ ጋር ስሆን ሌሎቹ ሴቶች ስልብ የሚሉብኝ? አንቺ ሰላቢ። እየቀለድኩ ነው።
ይቅርታ፣ ከዚች ውብ ልጅ ጋር ስሆን እኮ ደስታዬን መቆጣጠር አቅቶኝ ነው። አብራኝ ስላለች ላመሰግናት ፈልጌ ነው። አመሰግናለሁ።
አሳፈርከኝ እኮ።
ለአንቺ ሲያንስሽ ነው የኔ ቆንጆ።
ይቅርታ፣ ለዚች ውብ ልጅ ቃላት ስፈልግ ይሄ ከንቱ ወንድሜ ቀደመኝ። በጣም ነው የምወድሽ፣ በጣም አመሰግንሻለሁ።
ምንድን ነው ያዕቆብ?
የቀረ ነገር ስላለ ያው መቼ እንደምንሞት አላውቅም፣ ግን አንድ ነገር እርግጠኛ ነኝ፣ ከዚች ውብ ልጅ ጋር አብሬ እንደማረጅ አውቃለሁ።
አመሰግናለሁ፣ ግን ቁጭ በል፣ ያሳፈርከኝ ነው።
በእርግጥ ለዚች ውብ ልጅ የትኛውም ነገር ቢሰጣት ያንስባታል። እኔ ግን አንድ ያለኝን ልቤን ሰጥቻታለሁ። የኔ ቆንጆ ያንቺ ነው።
ምንድን ነው?
አንቺ ጋር ይቀመጥና ተንከባከቢልኝ።
ቁጭ በል አታሳፍረኝ። አንተ ምን እየሰራህ ነው?
ከማንም አታንሽም። ማንም እየተነሳ ፍቅረኛውን ሲያደንቅ አንቺ ምን ያንስብሻል?
ቀንተህ ነው አይደል?
ማ እኔ ያዕቆብ ነኝ በማንም ጠበቃ ምቀነው? አታውቂኝም።
ሁለታችሁም ልጆች ናችሁ። ግን
እሱ እኮ ነው የጀመረው።
ከዚህ በኋላ እንዳትነሳሽ፣ አርፈህ ተቀመጥ።
ተመልከች የሚያደርገውን ይልኝ ብቻ።
ምን አደረገ? ደስ ይላል እኮ።
የኔ ፍቅር ባልሽ እንደሆን ፍቀጅልኝ።
ቀለበት ውስጥ ቀለበትሽን ስጭኝና
ምን እየሆንክ ነው? ያመሃል እንዴ?
ድጋሜ propose ማድረግ እፈልጋለሁ።
ሂድ ቁጭ በል። ተነስ ተነስ፣ ከአጠገቤ ቁጭ በል።
ምንድን ነው? ድራማ እየሰራችሁ ነው?
እነሱን ታያቸው። አሁን ጣትሽን ብቻ ስጪኝ።
50,000 ብሬን ከፍዬማ በማንም አልበለጥም።
የምን 50,000 ብር ነው? እዚህ ቤት እኮ 10,000 ብር ነው።
አንተ ቅሌታ፣ ለእኔ አበባና ደብዳቤ ልከህ ሌላ ሴት propose ታደርጋለህ?
ቅሌታም መልስልኝ።
መልስላት። እኔ እኮ ወር ሳይሞላኝ propose ስታደርገኝ ግራ ገብቶኝ ነበር።
እኮ ቆይ ተረጋጉና ላስረዳችሁ።
ውሸታም።
እኔ ደግሞ እውነተኛ አፍቃሪ ያገኘው ብዬ ሳፈላልግ መዋሌ።
እኮ አሁንም እኮ እውነተኛ አፍቃሪ መሆን እችላለሁ።
ሰውዬ ሳልደግመ አርፈህ ተቀመጥ። ያሟል።
መሄድ አለብን።
ቆይ ለማንኛውም አሸንፌ ያለው።
አየሽ የኔ ቆንጆ፣ ካገባሽ እንደኔ አይነት ጀግና ወንድ ነው ማግባት ያለብሽ።
ግን babe ቀኑን የረሳኸው መስሎኝ በጣም አዝኜብህ ነበር።
አንበርብር ነኝ የቫላንታይን ቀኔን የምረሳው? ያ ያዕቆብ የሚባል የማይረባ መጥቶ ሊያበላሽብኝ ነበር።
እውነት ግን ለሄለን አዘንኩ።
ታዲያ በየቀኑ የሚያንገበግበኝ ምን ሆነና ነው?
አይደለም ግን አያሳዝንም? እንደዛ ተጨንቆ ሲመጣ ምንም እንደማያውቅ ስትሆን።
ምን ያሳዝነኛል? እሱስ ቢሆን የቫላንታይን ቀን መሆኑን አውቆ ሳይነግረኝ አይደል እንዴ ደውሎ የዘጋው? እንዴ ስቅ ያለሽ። እኔ አንበርብር አይደለም እሱ ማንም አራዳ ነኝ ባይ አይሸውደኝም። አሁን በቃ እሱን እንተወውና እኛ ይልቅ ቀናችንን እናሳምር።
እና ጥንቸል አንበሳውን አጠብሰው።
50,000 ብር አስገብቼ እልሃለሁ። በሩን እስክትገጥሙ ቀሪውን እከፍላለሁ። እንዴ ከመቼ መጣችሁ?
የሚገርም ምሽት ነበር ያሳለፍነው። የሰማነው ጥፊ መብረቅ ያስንቃል።
እኔ የምልሽ Valentine Day እንደነበረ ለያዕቆብ የነገርሽው አንቺ ነሽ አይደል?
አረ ከአንድ ወር በፊት ነበር ቦታውን የያዝነው።
ታዲያ ለምንድን ነው 50,000 ብር የከፈለሽ?
አይ በሰዓቱ ያዕቆብ ለቫላንታይን ምን ማድረግ እንዳለበት ስላማከርኩት የበርና የመስኮት ግማሹን ክፍያ ከፍሎልኝ ነው።
ምን ዋጋ አለው? በዛ ገፊ ጠበቃ ምሽቱ ተበላሽ እንጂ።
አይ እኔ እኮ የረሳኸው ስለመሰለኝ ነው እንጂ ምሽቱማ በጣም ቆንጆ ነበር።
ነገ እክሳለሁ።
ለነገ ምገዛ ከፈለክ አለሁ።
ሁለት እብዶች።
አመሰግንሻለሁ።
እኔ ለወሰድኩት ገንዘብ ኃላፊነት የምወስድ ሰው ነኝ። ደግሞ ከነገ 3 ጊዜ ነው የታደግኩ።
ሁለቱ ይሁን ሶስተኛው ምንድን ነው?
ሳሚ ቀን ካልሄድኩ ብሎ ነበር። እኔ ነኝ 500 ብር ሰጥቼ ያስቀረሁት።
እውነትም 50,000 ብር ያንስብሻል።
ምን 50,000 ብር ተቀብለሽ ነው ለእኔ 500 ብር የሰጠሽ?
ተረጋጋ። ቆይ single ነቱ እኮ ነው እንደዚህ የሚያደርግ። ተረጋጋ ሳሚ፣ አይዞህ።
እውነትህን
ለሚቀጥለው ዓመት Valentine አንተ ብቻ አግብተህ ውጣልኝ እንጂ እኔ አማች ነኝ ስፖንሰር ማድረግ።
እውነትህን ነው። ነጭናጫ ሆኛለሁ።
አይዞህ።
ነጭናጫ ያረገ ተጎጂ በቶሎ አውቃለሁ ፍቅርሽ ነው ሌላ ማን ተብሎ
ተጎጂ አዋክሽው ፍቅርሽ ነው ሌላ ማን ተብሎ ሌላ ማን ተብሎ
ሌላ ማን ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣
ፍቅርሽ
ፍቅርሽ ነው የጎዳኝ።
ነጫ ያረገኝ
ነጭናጫ ያረገኝ
ተጎጂ በቶሎ
ተጎጂ በቶሎ አውቃለሁ
ሌላ ማን ተብሎ ሌላ
ሌላ ማን ተብሎ።
በሚቀጥለው ሳምንት በቤተኛ።
ምን ሆናችሁ ነው እንደዚህ ጭብርር ብላችሁ የመጣችሁት?
አሁን የገዛ ወንድሜ ሊያስገድለኝ ነበር ቢባል ማን ያምናል?
ሳሚስ እሺ ይሁን፣ ድሮም ጤነኛ አልነበረም።
የእኔው ጠበቃ ተብዬው ነው እንጂ የገዛ ሚስቱ ላይ ነብሰ ገዳይ የላከው።
አሬ እሱ ይሻላል። ምንም ቢሆን እኮ ባዳ ነው።
አትቀባጥሪ።